ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ። አራዳና ፒያሳ። አራዳ ከአዲስ አበባ ምስረታ ጀምሮ እስከ ጣሊያን ወረራ ድረስ ማለትም ከ1879 እስከ 1928 ዓ.ም የመዲናችን ዋነኛ የንግድ ማዕከል የነበረች ቦታ ናት። ከጊዮርጊስ ፊት ለፊት ያለው የሜዳ ገበያና በዙሪያው የተገነቡ ሱቆች በእነዚህ 50 ዓመታት የአራዳን ገበያ አጠናክረውት ኖረዋል። አራዳ ገበያም አራዳ ሲወጣ ምን ይላል ነጋዴው፣ ልቃቂ ካሞሌ የሚደረድረው፣ እስቲ ተነስቼ እግሬን ላንቀሳቅሰው፣ ይምጣ የአራዳ ልጅ እንደ መልካም እናት ጎን የሚዳብሰው የተባለላትም ናት አራዳ ገበያ።
ያቺ የአራዳ ልጅ ጉድ አደረገችኝ፣ ቦኛ ካለችና ቅራሪ ጋተችኝ። እኔም የአራዳ ልጅ ጉድ አደረግኳት፣ ባጥይት ብዬ ክልል ሰጠኋት። እኔ እሷን ወድጄ አይጣል እሷ ገንዘብ ወዳ በዚህ ተሞኛኘን አራዳ ላራዳ፣ በዚህ ተሞኛኘን አራዳ ላራዳ አራዳ፣ በዚህ ተሞኛኘን አራዳ ላራዳ አራዳ አራዳ። አሆ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል ወይ አራዳ አራዳ።
በጣሊያን ጊዜ ከ1928 እስከ 1933 ዓ.ም የጥቁርና የነጭ መኖሪያ እንዲለይ ሲደረግ አራዳ የአውሮፓውያንን ክልል ተቀላቅላም ነበር። የሀገሬው መገባበያ ወደ አሁኑ መርካቶ፣ በጣሊያንኛ መርካቶ ዲ ኢንዴጂኒዮ ዞሮም ነበር። ብዙ ሳይቆይ በአራዳ ፋንታ መርካቶ የመዲናችን ዋነኛ የገበያ ማዕከል ለመሆንም በቃች። በእነዚያ ዓመታት ጣሊያን ክፍት ቦታዎችን አስታኮ አደባባዮችን ፒያሳ ሮማ፣ ፒያሳ ማጊዮ፣ ፒያሳ ኢምፔሪዮ፣ ፒያሳ ላቲሮ እያለ ይሰይም ጀመረ። ታዲያ ነጻነት ሲመለስ ብዙዎቹ አደባባዮች ስማቸውን መልሰው ምኒልክ አደባባይ፣ 4 ኪሎ አደባባይ፣ 6 ኪሎ የካቲት 12 አደባባይ እየተባሉ ተቀይረዋል።
እኔም አራዳ አንተም አራዳ ምን ያጣላናል በሰው በረንዳ? ጣሳውን አምጣው ውሃ እንቅዳ፣ ከዛስ በኋላ ወደ ኳስ ሜዳ እየዘፈንን ስለ አራዳ፣ እየገጠምን ስለ አራዳ፣ እያነሳሳን ስለ አራዳ። እስኪ ላነሳሳው ላስታውስ ሰፈሮን፣ የአዲስ አበባን ዋና መገናኛዋን፣ ትዝታዋ ብዙ ቦታው መቃጠሪያ የስንቱ ኮረዳ ጎረምሳ መታያ፣ ማምቦ ቢሉ ታንጎ ማሪንጌ ነው ቻቻ፣ ካሊፕሶና ሳምባ ቡጊ መጫወቻ ነበረ መዝናኛ የዳንኪራ ቦታ መች ተወርቶ ያልቃል።
ለአብነት ፒያሳ ሊትሪዮ የተባለውን አደባባይ ታሪካዊነት እንመልከት። ፒያሳ ሊትሪዮ የተባለችው የጣሊያን አደባባይ ግን አሻራዋን ጣለች። እናም ያቼ የጥንቷ አራዳ ሰፈር የድሮ ዘመን ስሟ ቀርቶ ዛሬ በጣሊያን ዘመኑ ፒያሳ እየተባለች ትጠራለች። ፒያሳ ሊትሪዮ ተብሎ ይጠራ የነበረው ስፍራ ቀድሞ ከጣሊያን በፊት ማለት ነው የስላሴ አደባባይ ወይም ስታር ስኩዌር የነበረበት፣ አሁን ደግሞ ከቸንትሮ ካፌ አናት ላይ የሚገኘው የመነጽር ተራ የሆነው ሶስት ጎን ክፍት ቦታ የሆነው ነው። ፒያሳ ሊትሪዮ ወይም የህብረት አደባባይ የተባለውም ስያሜ ከፊት ለፊቱ ካለው ግራጫም የህብረት ቤት ከተሰኘ የድንጋይ ሕንፃ የመጣም ይመስላል። ይህ ታሪከኛ ሕንፃ በ1900ዎቹ መጨረሻ ዓመታት በአርመናዊ ነጋዴ በማቲክ ኬቮርኮፍ እንዳገሬው አጠራር ኪዮርኮፍ እንደተገነባ ይነገራል። የሕንፃውን ዲዛይን የሠራው ማን እንደሆነ በትክክል ለማወቅ አልተቻለም። ሆኖም በጊዜ የነበሩት የሥነ ሕንፃ ባለሙያዎች አርመኖች፣ ህንዶችና የአውሮፓ ሰዎች ስለነበሩ በእነዚሁ በአንዱ እንደሆነ ይገመታል። ሕንፃው ተሰርቶ እንዳለቀ የኪዮርኮፍ ሱቅና ግምጃ ቤት ሆኖ እስከ ጣሊያን ወረራ ድረስ አገልግሏል። ጣሊያን በገባበትና ጃንሆይ ከሀገር በወጡበት መካከል በነበረው ያለመረጋጋት ዕለታትም ሚያዝያ 1928 ዓ.ም አራዳ በሌቦች ተዘርፋና ተቃጥላም እንደነበር ድርሳኗ ይመሰክራል። አራዳንም የፈጀው ዝርፊያና ቃጠሎ ለኪዮርኮፍም ሱቅ ተርፎ ሕንፃውን አቃጥሎ በአጥንቱ አስቀርቶትም ነበር። ይህ አልበገሬ ሕንፃ ሙሉ በሙሉ ነዶ ባዶውን ድንጋዩ ቢቀርም ጣሊያኖች ከአንዳንድ ጥቃቅን ለውጥ በስተቀር ግርማውን እንደተጎናጸፈ ቅርጹን፣ ጌጡንና ውጫዊ ገጽታውን ጠብቀው ሊያድሱትም ችለዋል። ጣሊያንም ይህንን ሕንፃ ከኪዮርኮፍ ወርሶ የጣሊያን ፋሽስት ፓርቲ ዋና መምሪያ የህብረቱ ቤት ብሎ ሰይሞ ሲጠቀምበትም ቆይተዋል። በ1933 ዓ.ም ጣሊያን ከሀገር ሲወጣ ሕንፃው በመጀመሪያ የኢትዮጵያ የእርሻ ባንክና የንግድ ምክር ቤት ቢሮ ሆነ። በመቀጠል ኤልያስ ሆቴል ተሰኝቶ ለበርካታ ዓመታት ቆይቷል። አሁን ደግሞ አቢሲኒያ ባንክ፣ ሮያል ኮሌጅ፣ ካስቴል ሬስቶራንትና ሁለት ቡቲኮችን በመያዝ እያገለገለ እስከ ቅርብ ጊዜ ድረስ ይገኛል።
ወይ አራዳ፣ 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 ወይ አራዳ። ሰራተኛ ሰፈር ደሞ ወደ በከንቱ ከዛም 4 ኪሎ ይደርሳል ባሻ በችሎቱ። ከውቤ በረኻ ዳትሰን ገዳም ጣሊያን ሰፈር ገባ ካሉ አራዳ ዞሮ በሰባራ ባቡር ሳይታወቅ መሽቶ ጭራሽ እዛው ይነጋና ጠዋት ሽሮ ፍትፍት አምጦ በወረደ ቡና ምንድነው ምንድነው ቢሉ አራዳ ማለት እውነቱን ተናግሮ ሐቁን ማደር መሸበት። ወይ አራዳ፣ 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 ወይ አራዳ።
በመቀጠልም የሕንፃውን ታሪካዊና ውጫዊ ገጽታ ከ1900ዎቹ ግንባታ እስከ 2000ዎቹ ከፋፍለን እንመለከታለን። ከዚያም የኪነ ሕንፃውን አጠቃላይ ስልትና የሕንፃውን ባለቤት ማቲክ ኪዮርኮፍ ታሪክ ባጭሩ እንቃኛለን። የመጀመሪያው ኪዮርኮፍ ሕንፃ ከ1909 እስከ 1928 እስከ ጠላት ወረራ ድረስ ያለው ጊዜ። ኪዮርኮፍ ሕንፃ ከመሰራቱ በፊት የኪዮርኮፍ ሕንፃ የሚገኘው በዛሬዎቹ ማህተመ ጋንዲና ከኒንግሃም መንገዶች መገናኛ ላይ ነው። ሕንፃው ከመሰራቱ ከ10 ዓመታት በፊት በቦታው ላይ አነስ ያለ የሳር ሕንፃ እንደነበረበት ባለጥንድ አሞራ ክንፉ ሕንፃና ጎጆ ቤቶቹ መሃል ያለው የዘመኑ ምስሎች ያሳያሉ። በተለይም ይህንን ቆየት ያሉ ምስሎችን ስንመለከት የመዲናችን አዲስ አበባን ማለቴ ነው። ይህንኑ ሕንፃ በዚህ አሁን ባልነው መንገድ የምናገኘው ነው።
ገንዘብ ካለ አራዳ በሽበሽ ሁሉም ሞልቷል። እንኳን።
ሌላው ነገር ፍቅር ይሸምታል። አራዳ ነው ያለው ፍቅር ከነወዙ፣ የአንድ ቀን ጨዋታ ይበቃል ብዙ። ገልቱ ወዲያ ፍቅር ሳታውቅ ያለ ቁጣ ስታስቀኝ ትደር የአራዳ ልጅ ትምጣ፣ ስታስቀኝ ትደር የአራዳ ልጅ ትምጣ፣ ስታስቀኝ ትደር የአራዳ ልጅ ትምጣ። አራዳ ወይ አራዳ አቦ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል ወይ? አራዳ ወይ አራዳ አራዳ ነው መኖር ገንዘብ ካለ ከእጅ፣ እየበሉ ጮማ እየጠጡ ጠጅ፣ ትንሽ የሚያስፈራ በቅያው ነው እንጂ የአራዳ ልጅ ጠቅሳ አቦል ብትለኝ በቤሳ ሸምቼ ቡና አስፈላሁኝ። መተኛ ውድ ነው አራዳ ሲመሽ፣ ስሙኔም አለቀ እኔም ሄድኩልሽ፣ ስሙኔም አለቀ እኔም ሄድኩልሽ አራዳ፣ ስሙኔም አለቀ እኔም ሄድኩልሽ አራዳ ወይ አራዳ።
በ1909 ግድም የተገነባው የኬርኮፍ ሕንፃ ግድግዳው ጠቆር ባለ ግራጫ ጥርብ ድንጋይ የተሠራ ነው። በጊዜው የተገነቡት አንዳንድ ሕንፃዎች በተለይ የግሪክ ቤተ ክርስቲያናት፣ የአሁኑ ስታቲስቲክስ ኤጀንሲና የአራዳ ፖስታ ቤቶችን ጨምሮ ይህንን ድንጋይ እንደተጠቀሙበት ይታያል። ጣራው ወፈር ካለ ቆርቆሮ፣ የጣራው ከፈፍና የመስኮቱ ፍሬም ደግሞ የእንጨት ስራዎች ናቸው። የባንኮኒው ወይም በረንዳው መደገፊያ ደግሞ ከብረት የተሰራ ነው። የመጀመሪያው ኬርኮፍ ህንፃ ከፖስት ካርድ የተገኘ መረጃ እንደሚያመለክተው የኬርኮፍ ህንፃ ውበት ስነ ቅርጻዊ ነው ለማለት ያስደፍራል። እያንዳንዱ አካል፣ ማዕዘን፣ ጌጥ፣ መስኮት፣ ባንኮኒ ወይም በረንዳ ለብቻውም ሆነ በጋራ ሲታይ በጥንቃቄ ታስቦበት ለአይን እንዲያረካ ሆኖ ተሰርቷል። የህንፃው ይዞታ ከጊዜ ወደ ጊዜ እየታደሰ አንዳንዴም እየተበላሸ አሁን ያለበት ደረጃ ላይ ደርሷል። እንዲያም ሆኖ ግን የመነሻ ቅርጹን ብዙም ሳይቀይር ከነውበቱ አሁንም ድረስ ከነ ግርማ ሞገሱ እንዳለ ነው። ህንፃው በአሁኑ ይዞታው ስናየው ከኋላው በረ ቅርጽ ወይም L shaped trapezoid ይጀምርና ፊት ለፊቱን በክብ ወይም oval ቅርጽ ይጨርሳል። የተሰራውም በሶስት መንገዶች መገናኛ ጫፍ ላይ በመሆኑ የመንገዱን መስመር ተከትሎ ተሰርቷል። በመቀጠል ለገለጻችን እንዲመች የህንፃውን ግንባታ እንመልከት። በህንፃው ግንባታ ፎቶ ላይ እንደምንመለከተው ዙሪያውን በቅስት ወይም መስኮቶችና በሮች ተከቧል። በተመሳሳይ ጊዜ ይሰሩ እንጂ የህንፃው አራተኛና አምስተኛ ክፍሎች ራሳቸውን የቻሉ የተለዩ ህንፃዎች እንደነበሩ ይታያል። በተለይ በአሁኑ ይዞታ ካስቴል ምግብ ቤት ይህንን ያስረዳል። ቀድሞ የእቴጌ ሱቅ ህንፃ የነበረ ሲሆን በጣሊያን ወረራ ጊዜ ሲታደስ የኬርኮፍ ህንፃ ተቀላቅሎ እንዲያገለግል ተደርጓል።
ከሰፈሮች ሁሉ ከመንደሮች ጓዳ ልዩነት ብዙ አለው የማህሉ አራዳ። ሁሉም ከያለበት መጥቶ ሲጨፍር መከባበር ብቻ ፍቅር በፍቅር፣ በአኮርዲዮን ክራር ሲያሻው በመሰንቆ ባለሙያው በድምፅ ሲያሞግስ አርቆ ይባል ይባልና አመሻሽው ላይ ይዘፈናል ውቤ ማሬ ዘበናይ።
የህንፃውን መካከለኛ ክፍል ስንመለከት የፊት ለፊት የህንፃ ክፍል የመጀመሪያ ፎቅ ወይም ground floor በግራና በቀኝ ሁለት ሁለት መስኮቶች ሲኖሩት ክብ ቅርጽ የሚጋነንበት ቦታ ላይ ደግሞ ሶስት በሮች ይገኙበታል። ሁለተኛው ፎቅ ወይም first floor ላይ በአጠቃላይ የሚሸፍን ዙሪያውን ወጣ ያለ ባንኮኒ ወይም በረንዳ ተሰርቷል። ሁለተኛውን ፎቅ ወደ ባንኮኒው የሚያመሩ ሰባት በሮች ያሉት ነው። ባንኮኒው ወይም በረንዳው በቅርበት ሲታይ ሁለተኛ ፎቅ ወይም first floor ሰባት በሮች ሙሉ ለሙሉ ወደ ባንኮኒው መውጫ ሆነው ያገለግላሉ። የዚህ ህንፃ ክፍል ጣራ ክቡን ተከትሎ በሰፊ ተዳፋት ወይም slope ወደ ላይ የተሰራ ነው። የህንፃው ሁለተኛና ሶስተኛ ክፍሎች በግራና በቀኝ ከመሃሉ ክፍል በትንሽ ወጣ ብለው ይጀምራሉ። ሁለቱ ክፍሎች የመንትያነት ጸባይ ቢኖራቸውም ቀረብ ብለን ስንመለከታቸው ልዩነቶቻቸውን ማስተዋል ይቻላል። ይህ የመንትያነት ጸባያቸው ህንፃውን በአጠቃላይ ሚዛናዊ መንፈስ ይሰጡታል። በሁለቱም በኩል የመሬቱ ስሪት ወደ ታች ዝቅ እንደሚል ታዲያ እናስተውላለን። ይህንንም የከፍታ ልዩነት የህንፃው ጠበብቶች ሲፈቱት በመጀመሪያ የህንፃውን አሰራር ራሳቸውን በቻሉ ሶስት ክፍሎች በመከፋፈል የመሬቱ ዝቅታ ልዩነት የሚፈጥረውን መጣረስ ለመቅረፍ የሞከሩበት ነው። በሁለተኛ ደረጃ በቀኝ በኩል ላለው ክፍል ዝቅ ያለበትን ያህል አንድ ሙሉ ፎቅ ጨምረውበታል። በመጀመሪያው ፎቅ ወይም ground floor ያሉት ሁለት ቅስት በሮች ወደ ታች ዝቅ እንዲሉ ተደርጓል። ሁለተኛው ፎቅ ላይ ግን አራት ማዕዘን መስኮቶች በቅስቶቹ የአናት እርከን ላይ ተሰርተዋል። ይህም ከህንፃው የፊተኛ ክፍል መስኮቶች ጋር የመዋሃድ ስሜት ወይም continuity እንዲሰጥ አስበውበት ይመስላል። እያንዳንዱ ነገር የየራሱ ትርጉም አለው።
ሰባተኛ አብነት ሜክሲኮ ጦር ኃይሎች የአየር ጤናው ጉብል ለፍቅር የሚመች ሰንጋ ተራ አምሽቼ ልውረድ በለገሃር ይዞኝ ብስ እንዲል አራዳው በባቡር አራዳ ወሽግር በናፍቆት በችግር በቸርቸር ጎዳና ልዘዋወር በእግሬ ከአራዳ ሰፈር ቄራ ነው አዳሬ። ቦሌ ነህ በቅሎ ቤት ጎተራ ነህ ሳሪስ በፍቅር ያከነፍክኝ አቧሬ ካሳንቺስ ወይኔ አራዳ ወሽግር በናፍቆት በችግር። ጀበናው ፈረሴ ተነስ ከባልደራስ ልሻገር ዑራኤል ባገኘው ከባምቢስ ሸጋው ያራዳ ልጅ ና በነፍሴ ድረስ አይንም ገባ ነው አይቼህ ልመለስ አራዳ ወሽግር በናፍቆት በችግር ገርጂ ጉርድ ሾላ ላምበረት ኮተቤ ተገኝቷል አራዳው ደረሰ የልቤ። እማም እያራዳ ሸገር እንደምነሽ ፍቅር እንደ ጥሬ የሚሸመት ወይኔ አራዳ ወሽግር በናፍቆት በችግር አራዳው ወይኔ።
ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ።